እንደ ዛሬው ተናድጄም ተደስቼም አላውቅም። ስራ ጨርሼ ፌስቡክ ላይ ግብት ስል ይህንን ፎቶ አየሁ። ሁላችሁም አይታችሁታል ብዬ ተስፋ አረጋለሁ። ይችን እህታችንን ሁለት ፖሊሶች በጠረባ በጥፊ ሲሏት አይተናል። እንዴት እንደተናደድኩኝ አትጠይቁኝ። እንዴት እንደተቃጠልኩ አትጠይቁኝ። የእውነት በጣም ነው የተናደድኩት፣ በጣም ከምላችሁ በላይ ማለት ነው። ሴት ልጅ እንደዚህ አትደረግም። ምንም ቢሆን ምን፣ ምንም ታጥፋ፣ ማንም ሰው ከህግ ውጭ ይሁን ማለት አይደለም። ግን ህግና ስርዓት አለው። ስርዓት አስከባሪዎች ተብለው እንደዚህ ማድረጋቸው በጣም ያሳዝናል፣ በጣም ያሳዝናል። እውነት ይቺ ምስኪን እህታችን፣ በዛ ላይ ደግሞ ህፃን ልጅ አለቻት አብራ፣ በጣም ያሳዝናል። ለሴት ልጅ ምንም ይሁን ምን ይህ አይገባትም። እንዴት እንደተናደድኩኝ አትጠይቁኝ። እውነት ንዴትና ደስታ በ30 ሰከንድ ውስጥ ሲሆን እኔ ለመጀመሪያ ጊዜ ነው ልል እችላለሁ። ተናዲ እኔ እንጃ አለ አይደለ፣ በቃ የሆነ ቅጥል አይነት ውስጣችሁ ቅጥል የሆነ ልክ ማሽላ ቆሎ ሲያር ስቃን እንደሚባለው እንደዛ ነበር እርር ያልኩት። የምር ነው የምላችሁና 30 ደቂቃ ባልሞላው ውስጥ እዛው ያንኑ ጽሁፍ እያነበብኩኝ ዝቅ ስል ተይዘዋል የሚል ጽሁፍ ሳይ እኔ እንጃ እንዴት እንደተደሰትኩኝ ማለት የተቃጠልኩትን ያህል አንጀቴ ራሰና እኔ በጣም ደስ አለኝ። በ30 ደቂቃ ውስጥ ደስታም ንዴትም አንድ ሲሆን ለመጀመሪያ ጊዜ ነውና በጣም ደስ ብሎኛል። እነዚህ ፖሊሶች ተይዘዋል። የአዲስ አበባ ፖሊስ ኮሚሽን አስታውቋል። በምርመራ ውስጥ ላይ እንደሆኑ ተናግሯል። እንደዚህ እያደረጉ የሚሰሩ ሰዎችን እንደዚህ ማጋለጥ ጥሩ ነው። ጥሩ መልካም፣ ለሀገራቸው ፍቅር፣ ለሀገራቸው ጥሩ የሚሰሩ ፖሊሶችን እንዳናይ የሚያደርጉን እንደዚህ አይነት እንክርዳድ የሆኑ ሰዎች ናቸውና እንደዚህ ያሉ ሰዎችን አስይዞ ለሕግ ማቅረብ ጥሩ ነው። እኔ አንድ ደስ የሚለኝ ነገር ምንድን ነው? ክፉ የሰራ ሰው በህይወት ኑሮ ቅጣቱን አይቶ ለሌላው ሰው አስተማሪ እንዲሆን ነው ደስ የሚለኝ። እኔ አንዳንድ ሰዎች አሁን እንደዚህ ክፉ የሚሰሩ ሰዎችን ይገደሉ ምናምን ይላሉ። እኔ እንደዚህ አይነት ነገር ብዙም አይመችም። ለምን መገደል በቃ አለቀ እኮ፣ ተገደለ አለቀ። ግን በህይወት ኑሮ ለሌላው ሰው አስተማሪ፣ እኔን ያየህ ተቀጣ አይነት ነገር መልእክት እንዲያስተላልፍ ነው ማድረግ ያለብን ብዬ ነው የማስበው። እና እኔ እነዚህ ፖሊሶች መያዛቸው ደስ ብሎኛል። ትምህርት ይወስዳሉ። ያደረጉት ነገር ጥሩ እንዳላደለ ያውቃሉ። ኢትዮጵያ ላይ ለዛውም ሴት ሴት ከሴት ተወልዶ ሴት ወንድ አይደሉም ሆነን ለመናገር እነዚህ እንጃ ምን አይነት አስተሳሰብ ቢኖራቸው፣ እህት የላቸውም፣ እናት የላቸውም፣ ሚስት የላቸውም። ያሳዝናል። ኢትዮጵያ ላይ እንደዚህ አይነት ነገር እየተደረገ ያለው፣ በተለይ እንደዚህ በጣም ስርዓት አስከባሪ የተባሉ ሰዎች በዚህ አይነት መልኩ ሲታዩ ያናዳል። ግን ተይዘዋል። እኔ ደስ ብሎኛል። እህታችን ፈጣሪ እንኳንም